የኛ የኢትዮጵያውያኖች የሆነችው ጳጉሜ ልንገባ ደጃፍ ላይ አዎ፣ 30 ላይ ተገኘ።
አናቷ ላይ ቆመናል። ጳጉሜ 1 ነው የሚሆነው። እንግዲህ በኢትዮጵያውያን ዘንድ ጳጉሜ ራሷ እንደ ልዩ በዓል ነው የምትከበረው። በተለይ በኦርቶዶክስ እምነት አማኞች ዘንድ በዛን ወቅት የሚዘንብ ዝናብ ሁሉ እንደ ጸበል ነው የሚታይ አይደል?
እውነት ነው።
ቤት ይጸዳል፣ ዕቃ አለ፣ ልብስ አለ።
አምስቷንም ቀን መጠመቅ ተለምዷል አይደል?
እንደ normally ድልድይ ማለት ነው፣ መሸጋገሪያ ማለት ናት ጳጉሜ በራሷ። ትርጉሙም እንደዛ ነው። ድልድይ መሸጋገሪያ ናትና 2017ን እዚህ ጋር ሆነን እኛ መጣሁ እያለ ነው።
እውነት ነው። በተለይ ደግሞ አዲስ ዓመት ሲመጣ በሀገራችን እንደሚታወቀው ሸመታ፣ ግብይት፣ አዲስ በቤታችንም በራሳችንም ላይ አዳዲስ ነገሮችን ለማየት የምንጓጓበት፣ አቅማችን የፈቀደውን ሁሉ ግብይት፣ ሸመታ የምናደርግበት ወቅት ነውና ዛሬ በዓለም ሸማቻችን ኤግዚቢሽን ማዕከል ተገኘ።
እውነት ነው። ልዩ ድባብ ይሰጣል። እኔ አሁን በዓል የሚመስለኝ እንደዚህ ኤግዚቢሽን ማዕከል ሲገኝ ነው። እውነት ለመናገር ይሄ decor ኡ፣ የሰው ግርግር ምናምን ተስፋን ያጭርላል። አዲስ ነገር ማየት እንደዚህ አይነት ስሜቶችን ከፍ ያደርጋልና ብቻም ሳይሆን ደግሞ በአንድ በዚህ በኤግዚቢሽን ማዕከል ብዙ ነገሮችን የምታገኝበት፣ አዳዲስ ነገሮች ከውጭ ሲመጡ ቀጥታ ኤግዚቢሽን ማዕከል በተለይ አዲስ ዓመትን ተንተርሰው የሚመጡ የተለያዩ ምርቶች የሚገኙበት ነውና ምን አለ ስንል እኔና ጎህ ዞር ዞር እያልን እንቃኛለን።
አዎ፣ ዓለም ሸማች መሰናዷችን ተጀምሯል። በዛሬ ዓለም ሸማች መሰናዷችን እንግዲህ ባለፈውም ሳምንት በተመሳሳይ እንደዚሁ የአዲስ ዓመት በዓል መምጣትን ደረስኩ ደረስኩ ማለትን አስመልክቶ ወደ ሚሊኒየም አዳራሽ አቅንተን ነበር። አሁን ደግሞ እዚህ ኤግዚቢሽን ማዕከል አጠቃላይ ከግብይት አንጻር ምን ምን ነገሮች አሉ፣ እንዴት እየተሸመተ ነው፣ ከዋጋስ አንጻር የሚለውን በዛሬ ዓለም ሸማች መሰናዷችን በስፋት እንቃኛለን። ጳጉሜም ስለሆነ ስለ ጳጉሜ እናነሳሳለን። የኛ የኢትዮጵያውያኖች ብቻ ወራችን ናት፣ መገለጫችን ናት። የ13 ወር ጸጋን ታስታውሻለሽ?
አዎ፣ 13 ወር ጸጋ በዜማው ልበልልህ።
እስቲ እስቲ ሞክሪ።
አብራችሁን ቆዩ። በዚሁ በኤግዚቢሽን ማዕከል ነው ዛሬ ሙሉ መሰናዷችንን የምናደርገው። መልካም ጊዜ እንዲሆንላችሁ እንመኛለን።
እስቲ ምንድን ነው የያዛችሁት እዛ ለአዲስ ዓመት?
እና ለአዲስ ዓመት ለልጆች የተለያዩ አልባሳት ይዘናል። ለቤት ውስጥም ለውጭም የሚሆኑ፣ ለሌሊትም ለቀንም የሚለብሷቸው በተለያዩ color ያጌጡ አልባሳት ይዘናል።
የሀገር ውስጥ ምርቶች ናቸው በሙሉ። በጣም ነው የሚገርመው። Quality ውን ታያለህ።
ለአራስ ምናምን ነው አይደል?
አዎ፣ ለዚህ አራስ ናቸው።
እስከ 13 ዓመት።
እስከ 10 እስከ 13፣ okay።
3 ዓመት።
ሁሉንም ያማከለ ነው። ደስ ይላሉ። Colorful ናቸው። ልጆችን ሊስቡ የሚችሉ ነገሮች ናቸው።
አዎ፣ በደንብ የህፃን color ኦች ናቸው። ስንት ነው እያለች ነው ዋጋ ንገሪያቸው።
ነይ ነይ።
530 እያለ ነው። አዎ፣ ተወደደ። እሺ።
ስንት ናቸው ዋጋቸው?
እነዚህ jumpsuit ኦች ናቸው። ለሌሊት የሚሆኑ ለአራስ ከ0 እስከ 1 ዓመት ከ6 ወር ናቸው። 530 ብር ናቸው።
530 ብር። ለስጦታ ጥሩ ናቸው። ጎዬ ስትወልድ መርጠህልኝ ሂድ ከምቸገር።
ልድገም እንዴ?
አዎ፣ በሴቱ ይቺ ስንት ነች? 550 ተብሎ።
እንደዚህ በዓላት ሲመጡ የተለየ ቅናሽ ታደርጋላችሁ?
አዎ፣ የተለያዩ ቅናሾች አሉ። ፓኬጆች ይኖራሉ።
ፓኬጅ ማለት ለምሳሌ?
ለምሳሌ ከ5,000 ብር በላይ ለሚገዛ ሰው የሆነ ስጦታ ይኖራል። ምናልባት ለምሳሌ ፓኮች ሊሆን ይችላል፣ ፓንት ሊሆን ይችላል። ተጨማሪ ስጦታዎች ይኖራል ማለት ነው።
ቱታዎችም አሏችሁ?
ቱታዎች አሉ፣ ፒጃማዎች አሉ፣ ቱታዎች አሉ።
እስከ 13 ዓመት ለሚደርሱ ልጆች በሙሉ አሪፍ ነው በጣም።
እናመሰግናለን። እንገዛለን። እኔ እንዲያውም ፓኬጁን ገዝቼ እሸልማለሁ።
ጉድ ታረጋችሁ።
አመሰግናለሁ። መልካም መልካም በዓል።
መልካም በዓል ይሁንላችሁ።
ምን ልግዛልሽ? ስታይ እዚህ ጋር ቀጣልሽ።
ተው በእናትህ፣ ተው በእናትህ አታነሳሰን።
እንኳን እንተዋወቅ።
እንዴት ናችሁ? እንኳን አደረሳችሁ።
እችን ያዣት እንተዋወቅ። ምን ይዛችሁ ነው የተገኛችሁት? ስምሽን?
እኔ ሀና አድማሱ እባላለሁ። ኢትዮጵያ ውስጥ የሚገኙ በከበሩ ማዕድናት የሚሰሩ ጌጣጌጦች ናቸው። ለረጅም ዓመት ኤክስፖርት ላይ ነበር ስንሰራ የነበረው። አሁን ደግሞ እንደዚህ jewelry አድርገን ያው ህዝቡ ተጠቃሚ እንዲሆን ከህዝቡንም ባማከለ ዋጋ ከ300 ብር ጀምሮ እንደዚህ ጋር የምታያቸው የጆሮ ጌጦች አሉ። ከዛ ደግሞ ከዛም ከፍ ያሉ ጌጣጌጦችን ይዘን ገብተናል ማለት ነው።
ያየኋት እና ያያት
ያምራሉ።
አዎ፣ እነዚህ አሁን የተፈጥሮ ድንጋዮች ናቸው። ምንም አይነት ቀለም አልተጨመረባቸውም። ምንም አይነት እኛ ዲዛይን እና ጌጥ ነው ያደረግናቸው። እዚህ እንዳለ የምታዩቸው ኢትዮጵያ ውስጥ የሚገኙ የከበሩ ማዕድናት ናቸው፣ ድንጋዮች ናቸው።
ራሳችሁ ነው የምትሰሩት?
ራሳችን ነው የምንሰራው። ራሳችን ወርክሾፕ ነው የሚሰሩት እነዚህ።
ጆሮ ጌጥ በዛብኝ፣ ሀብሎች ምናምን ነገሮች የሉ።
ይሄ ደግሞ ይሄኛው decor ራሱ እንዴት እንደሚያምር!
ይሄ ደግሞ ለቤት እዚህ ጋር bracelet ኦች አሉ።
አይኔ ላይ የገባው እዛች ጋር ትልቋን በእናትሽ፣ እኛ አፍሪካውያኖች አይደለም በደንብ የአፍሪካን ይገልጻል።
እንደዚህ ዝቅ ለማለት ነው። እንደዚህ ዝቅ አድርገው ምናምን።
ይሄ አሁን amber የሚባል ድንጋይ ነው። Amber ይባላል። ይሄ በተለምዶ ጽድ ላይ እጣን ብለን የምንጠራው የማዕድን አይነት ነው። መሬት ላይ ከወደቀ በኋላ ከረጅም ዓመት በኋላ ይሄን ማዕድን ይፈጥራል ማለት ነው።
Okay።
ስንት ነው?
ይገርማል።
እሱ አሁን 8000 ብር ነው ከነ ጆሮ ጌጡ።
8000 ብር።
አስወደድሽ። ልግዛላት። አምሮሻል።
ደንግጬ ተውኩት። 8000 ብር ደንግጬ ተውኩት።
እውነት በጣም ነው የሚያምረው።
ያምራል። አዎ።
ደግሞ እንደዚህ አይነት አለባበሶች ብዙ ጊዜ እኛ አፍሪካኖች ጋር
ጋር በጣም ያምራል። ይሄ ደግሞ ኦፓል ይባላል። ኢትዮጵያ ዓለም ላይ በጣም የምትታወቅበት የማዕድን አይነት ነው።
ኦፓል።
አዎ፣ ዓለም ላይ ሁለት ሀገር በስፋት ይታወቃል፣ አውስትራሊያ እና ኢትዮጵያ። ያው ማዕድን አላቂ source ነው። የአውስትራሊያ አሁን ያው እያለቀ ነው እና የኛ ደግሞ ገና አልተነካም። ስለዚህ ይሄ የራሱ ቀለም ነው። አንድ ኦፓል ላይ ከ50 አይነት በላይ ቀለማትን ታይበታለህ ማለት ነው።
በጣም ያምራል።
እኔ ጥያቄ ግን ብዙ ጊዜ አሁን ብዙዎቻችን ለመግዛት እንደዚህ አይነት የጌጣጌጥ አማራጮች ስንፈልግ ወርቅን ብርን ነው ተመራጭ የምናደርገው። እንደ ወደዚህ አይነት እንትን ብዙ የማጋደል ነገር የለንም። አሁን ግን እየመጣ ነው ማለት እንችላለን።
አዎ፣ ማለት እኛ አሁን ልክ እንደ አንድ አገር በቀል ድርጅት ያው ሰው ውስጥ ግንዛቤ ለመፍጠር እንዳልከው አብዛኛው ሰው ማዕድንን ሳይሆን ወርቅ፣ ብር ነው የሚያውቀው እና እኛ ምንድነው አሁን ግንዛቤ እየሰጠን ያለ ነው። እዚህ ጋር እንደምታየው በጣም ዋጋ ቀንሰን የገባ ነው። Even ያ ማለት ሰው እውቀቱ እንዲኖረው እነዚህ እንዳለ እውነተኛ ናቸው፣ አገር ውስጥ የሚገኙ ድንጋዮች ናቸው። ከዛ ግንዛቤ ስትፈጥር ደግሞ እንዲህ በጣም ብዙ ሕዝብ ባለበት የት እናገኘዋለን ብለን ኤግዚቢሽንን ተመራጭ አድርገን ለገናም ገብተን ነበር። እኛ ጥሩ በቃ ማለት ገና ላይ ግንዛቤ የሰጠናቸው ሰዎች አሁን ደግሞ ፈልገውን እየመጡ ነው።
ደስ ይላል። አዎ፣ normally አሁን የደረጃ ማሳያም ነው። በነገራችን ላይ እንደዚህ አይነት ሰዎች የሚያደርጉ፣ እንደዚህ አይነት ጌጦች የሚያደርጉ ሰዎች የሆነ class ያለው ይባላል አይደል? Class ያሏቸው ሰዎች ናቸው በብዛት የሚያደርጉት።
ዋጋው ግን እኮ በዛ ደረጃ እኮ የሚገለጽ አይደለም ማለት
አይደፍረውም ማለት ግንዛቤው እንዳለችው ግንዛቤ
ግንዛቤና affordable የሆኑ price ኦች አሉ።
በጣም አንዳንዴ አጋኖ ማየት አለ። በጣም ውድ።
አዎ፣ አሁን እሱ quality ው ማለት ነው። እነዚያን ከ300 ብር ጀምሮ ይጀምራሉ።
አሁን እንደዚህ አይነት አሁን 300 ብር ነው።
ይሄ ማንም ሰው መግዛት ይችላል። Artificial እንደዛ አዎ።
ነው። እናመሰግናለን።
በጣም ትልቅ የሚፈልግም ደግሞ ያው በ quality ው እየጨመረ ይሄዳል ማለት ነው።
እንደው ግን እድሉን ካገኘና አዲስ ዓመት እየደረሰን አለ፣ እንኳን አደረሳችሁ በያቸው።
እሺ፣ ሁላችሁንም እንኳን አደረሳችሁ። የአምሳል Gemstone and Jewelry Collection crew በጠቅላላ እንኳን ለአዲስ ዓመት አደረሳችሁ። ለመላው ቤተሰቦቼ እንኳን አደረሳችሁ እላለሁ።
መልካም በዓል።
መልካም በዓል።
እናመሰግናለን።
Thank you፣ በጣም አመሰግናለሁ።
አሁን የምንገኘው CBE ብር Plus Expo 2017 አዲስ ነገር በአዲስ ዓመት የተሰኘ ልዩ ኤክስፖ ላይ ነው ያለነው። እስካሁን ላይ በዚህ ኤክስፖ ላይ ከ350 በላይ የበጎ አድራጎትን ጨምሮ እንዲሁም ነጋዴዎችን፣ የተለያዩ ድርጅቶችን ተሳታፊዎች ሆነዋል። እንግዲህ ከተጀመረ ዛሬ 13ኛ ቀኑ ነው። በዚህ 13 ቀናቶች በርካታ ሸማቾች እንዲሁም ጎብኚዎች ወደ ኤክስፖችን በመምጣት የተለያዩ እንቅስቃሴዎችን፣ ሸመታዎችን እያደረጉ ይገኛሉ። እንዲሁም ሽልማታቸውን እየወሰዱ ይገኛሉ ማለት ነው። መንደር ወይም ደግሞ village concept ን create አድርገን መጥተናል።
በዚህ በተለያዩ መንደር village መንደር ክፍፍሎች ውስጥ የየራሳቸውን የተወሰኑ አዳዲስ ነገሮችን ይዘናል። ለምሳሌ ወላጆች ልጆቻቸውን ነጋዴም ከሆኑ እንዲሁም ሸማቾችም ከሆኑ ልጆቻቸውን ማቆያ ላይ አስቀምጠው ልጆቻቸው እየተዝናኑ እየተማማሩ ቤተሰቦች ግብይት የሚፈጽሙበትንም platform በዚሁ መንደር ውስጥ አዘጋጅተናል። ህመም ስሜትም ቢሰማን ለምሳሌ ነፃ ክሊኒክ አለን። እንዲሁም በተጨማሪ ለሴቶቻችን ልዩ ትኩረት በመስጠት የውበት አገልግሎትን በነፃ የሚያገኙበት የሴቶች የውበት ሳሎን አለ። ከዚህ ባለፈ ግብይቱን ተናፋቂና አይረሴ ለማድረግ የትዝታ መንደር በሚል ፎቶ ቤቶች አሉ። የድሮን ትዝታችንን፣ ቤተሰባዊነታችንን፣ በርካታ ነገሮቻችንን የሚያስቃኙ ፎቶ ቤቶችም አሉ። እነዚህን ይመስላሉ። ነጋዴውን እንደ ነጋዴ ብቻ ሳይሆን ቤተሰባዊ ቅርበትን በመፍጠር የሚመጣውም ሸማች የኛው ቤተሰብ ከኛው የሚወጣ በመሆኑ የተሻለውን ነገርና ሁሉንም በአንድ ቦታ በተመጣጣኝ ዋጋ እንዲያገኝ ለማድረግ እነዚህ እንደ vendor የሆኑ ወይም የኛ አገልግሎት አቅራቢ ወይም ምርታቸውን አቅራቢ ድርጅቶች በርካታ ጥረቶችን እያደረጉ ይገኛል። እንግዲህ ላለፉት ቀናቶችም እነዚህኛው ላይ የተነሱ ቅሬታዎች የሉም እስካሁን። ስለዚህ ቤተሰባዊ በሆነ አቀራረብ እያገለገልን ስለሆነ እነዚህን ማስተካከያዎች አድርገናል ማለት ነው። የተጀመረው ነሐሴ 16 ነው ኤክስፖአችን። ላለፉት 13 ቀናቶች በአጠቃላይ ለ21 ቀናቶች የሚቆይ ኤክስፖ ነው። ጳጉሜ 5 ፍጻሜውን ያገኛል። So ጳጉሜ 5 ላይ ስንዘጋው ግን ከዚህ ቀደም ሲሸለሙ የነበሩት ከ5,000 ብር ጀምሮ የእቃ መግዣ ኩፖኖችን ብቻ ሳይሆን የ2023 I think BYD መኪና ሽልማት፣ ኤሌክትሪክ መኪና ሽልማት ባለእድሏንም ቤቱ ድረስ መኪናውን ይዞበት የሚሄድ ዝግጅት ነው የሚኖረን። ስለዚህ እቺ የመኪና ባለእድል እስካሁን ስላልተገኘች ትኬታቸውን በ CBE ብር ፕላስ እንዲቆርጡ፣ እንዲጎበኙና እንዲሸምቱ፣ እንዲዝናኑ በዚሁ አጋጣሚ ጥሪያችንን ማስተላለፍ እንወዳለን።
አዲስ ዓመት ስለሆነ በተለይ ያው አደይ በደንብ የሚመስል ፍካትን የሚያሳይ በደንብ።
ቢጫ ይፈለጋል። አሁን አዲስ ዓመት ሲሆን ቢጫ፣ ገና ሲሆን ደግሞ ቀይ፣ ወደንም ሳንወደንም ወደዚህ color ኦች እናደላለን እና አስበሽበት ነው የምትሰሪያቸው?
አዎ፣ ፕሮግራም አድርጌ አስቤበት ወቅቱን የጠበቀ ስራ ነው የምሰራው።
የራስሽ ዲዛይን ነው?
የራሴ ዲዛይን ነው።
ደስ ይላል።
አልተዋወቅንማ።
ሀና እባላለሁ።
ሀና።
ማርስ ዲዛይን።
በጣም ያምራል። ስለዚህ በዚህ ዲዛይን ለህፃናት ለማን ለማን ነው ያዘጋጀሽው?
ከ1 አመት ጀምሮ አሉን size እንደዚህ አሁን ከትንሽ ከአራስ ልጆች ጀምሮ እንሰራለን። ለወንዶችም እንደዚህ አሉ። ለ1 አመት ጀምሮ ለክርስትና የሚሆኑ አሉ። ሁሉም።
እስቲ እቺን ልጅ አስለብሽልኝ ዛሬ። ገዝቼላት ነው የምሄደው፣ የመጣ ይምጣ።
ተው በእናትህ።
አስለብሽልኝ።
ዋጋ ስንት ነው? ዋጋ መጀመሪያ ዋጋ ተናገሪ፣ ምክንያቱም ሊተው ይችላል።
ሞክሪ፣ ግድ የለሽም፣ የመጣ
ኧረ ሞክረዋለሁ። ስንት ነው አሁን ይሄ ለአዋቂዎች ስንት ነው?
ይሄ ነጠላ አለው size፣ የተለያየ size አለው። የተለያየ size አለው። ነጠላ አላቸው። ሲሰፋም ሲጠብም እንደዚህ ማስፋት ማጥበብ።
እስቲ እኔ ወጥ እዚህ ጋር ወጣ በይ።
እስኪ ሽር ልበልበት በእናትህ።
ነይ እስቲ።
ባላወልቀውስ መጨረሻ
ቆንጆ ነው። አሁን ልብሱ ይሄ ባይኖር ደግሞ እንትኑን አመጣለሁ ውበቱን።
ባይኖር አዎ። ያምራል በጣም።
ከምንድን ነው የሚሰራው?
ይሄኛው ከሽመና ጨርቅ ነው። የሸማኔ ጨርቆች ናቸው። በሽመና የሚሰሩ ናቸው material ኣቸው።
ሌላ color አላዘጋጀሽም?
አሁን ጊዜው ያው የአደይ አበባ ወቅት ስለሆነ ቢጫ ነገሮች ላይ ነው ሰው የሚያተኩረውና ወቅቱን የጠበቀ ስራ ነው።
ለዛም ነው ብዙ ሰው እያየን ነበረ። ተቀባይነቱስ እንዴት ነው? ወደውታል?
በጣም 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 ያው በወረፋ ነው የምንሰራው። አሁን ይሄ አዋቂ ቀሚስ ነጠላ አለው፣ ትልቅ ነጠላ 2000 ብር እንደ size ኡ 2200 ድረስ።
Simple ነው። ደስ ብሎ ለበዓል የምትለብሰው ልብስ ነው።
ጌጥም አለው እኮ በነገራችን ላይ።
የአንገት ጌጦች አሉ።
ቢጫዎቿን
እንደዚህ ያሳምራል። የአንገት ጌጦች
ያደምቃል በጣም በጣም ቆንጆ ነው።
ለምን አወለቅሽው ሳልገዛው?
አመሰግናለሁ።
ችግር የለም። ጠቅልዪው ጠቅልዪው ጠቅልዪው፣ እጅ በእጅ ተቀበይ።
ለማንኛውም በጣም እናመሰግናለን። መልካም በዓል። አንቺ ሰጠች። አመሰግናለሁ። እኔን ግን ታሳቢ አላደረግሽም። ለእኔ የተወሰነ ነገር ባይ ደስ ይለኛል። ቆንጆ በዲዛይን።
እንደዚህም አሉ።
ለቤተሰብ ግን እንደዚህ አሁን ሁሉም አለ።
በራሱ
ለህፃናት፣ ለወንዶች፣ ለሴቶች ያምራል።
ኦ ይሄ ቆንጆ ነው።
ራሱ ነው match ያደርጋል ከእሷ ጋር።
ቆንጆ ነው።
ቆንጆ ነው። ይሄ ለወንዶች ስንት ነው?
የወንዶች 1200 ብር። አዎ፣ እስከ 3X ድረስ አለ። ሁሉም size አለ ማለት ነው።
ይሄ ግን ጨርቁ ሲታጠብ ይከታል ይባላል አይደል?
ይሄ ቆንጆ material ነው። የተወሰነ ይኖረዋል ግን
በጣም
ትንሽ ጨርቅ ላይ ስለሰራው ነው የምጠይቅሽ።
ታጥቦ ነው የሚሰራው። ብዙ ጊዜ እንደዚህ አይነት ስራ እንዳያጥብ ታጥቦ ነው የምንሰራው ለምርት የሚገባው።
አይ ቆንጆ ዋጋ ነው።
በጣም አሪፍ።
ደግሞ በደንብ አዲስ ዓመትን የሚገልጽ ስራ ነው።
በደንብ ከምንም በላይ እሳቤሽን ወድጄዋለሁ በጣም። ማለት ወቅትን አስበህ ለራስ ዲዛይን ፈጥረህ እንደዚህ ገበያ መፍጠር ትልቅ ነገር ነው። እናመሰግናለን።
መልካም በዓል።
መልካም በዓል ይሁንልሽ። እሺ ማ ቻው። እሺ እሺ። ደስ ይላል። አዎ እንቀጥላለን ተመልካቾቻችን። ዓለም ሸማችን ነው በመከታተል ላይ ያላችሁት። ኤግዚቢሽን ማዕከል ነው ያለነው። ዞር ዞር እያልን እንደው ገበያውን እያየን ነው። ምን አዲስ ነገር መጥቷል ብለን ስናይ ያገኘነው ይሄንን ነው። ብዙ ሰው እየተረባረበበትም ነበረ። አዲስ ዓመት ስለሆነ ሰው ፈካ ብሎ ፏ ብሎ መቀበል ይፈልጋል።
አደይን በደንብ የሚመስል የ market አማራጮች መኖራቸው በደንብ እለቱን እንዲያደምቁ ያደርጋልና እንግዲህ ኤግዚቢሽን ማዕከል የምትመጡ ሰዎች እንግዲህ እነዚህንም እንደ አማራጭ መመልከት ትችላላችሁ። ዓለም ሸማች አሁንም ቅኝቱን ይቀጥላል። ዞር ዞር እያለ
ቦታ እንልቀቅ፣ ሰው በጣም እየፈለገ ስለሆነ ቦታ እንልቀቅላቸው።
እውነት ነው።
ተከተሉ። ተመልካቾቻችን እንግዲህ ኤግዚቢሽን ማዕከል ነው ያለነው። እንደምታዩት በጣም crowd ነው፣ ብዙ ሰው ነው ያለበት። ሸማቹ ያዘው ትርምስ ነው። ያው የበዓሉን ድባብ ይፈጥረዋልና ስትገዛ ከነ ልጆቿ ከነ ልጇ አይቼልሽ ነው እንዴ? ከነ ልጆቿ ይሆናል።
ይሆናል።
ሄለን እንኳን አደረሰሽ።
እንኳን አብሮ አደረሰን።
ኤግዚቢሽን ማዕከል ስትሸምቺ ነው ያገኘሁሽ። ሸመታ እንዴት ነው? ምን እውነት?
ትንሽ ዋጋ ውድ ነው።
ምን ምን ጠየቅሽ?
ምን ያልጠየኩት ነገር አለ? ያው የልጆች እቃ ነው በብዛት
ያለው። ጥሩ ነው።
የልጆች እቃ ምንም አይልም። ያው ከአንድ ቦታ እንደማግኘታችን ነው እንጂ ያው ትንሽ ዋጋ ላይ የተጋነነ ነገር አለ ከውጭ ካለው ማለት ነው።
ፍላጎትሽን የሚያረኩ ነገሮች ግን አግኝተሻል ማለት ነው?
አይ እሱ አለ። ያው ትንሽ ከመወደዱ ውጪ አንድ ቦታ ላይ ብዙ ነገር ማግኘት
ያው ጊዜንም ይቆጥባል። ትልቁ ሀብት እሱ ነው። አየህ የተወሰነ ነገር ትክክል ብትልም ያመጣል። አዎ። ከልጅሽ ጋር ነው የመጣሽው እና ምን ተገዛላት ለሷ?
ምን ያልተገዛላት ነገር አለ?
አኩርፋለች።
ትምህርት ቤት ነው የቀራት።
በዓላት ሲመጡ ብዙዎቻችን ሸመታ እንወዳለን፣ ግብይት እንወዳለን። የተለየ ትዝታ አለሽ? በተለይ እንደዚህ በዓላት ሲመጡ፣ በተለይ አዲስ ዓመት?
ከወጪ ውጪ ምንም ትዝታ የለም።
በጣም እናመሰግናለን።
መልካም በዓል
በዚህ አጋጣሚ እንኳን አደረሳችሁ።
ወንድ የሴት የልጅ አዋቂ በብረት ሰዓቶችን ጨምሮ
መላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ነው።
ብዙ ነገር አለ፣ ብዙ ነገር አለ። ከህፃናት ልብስ ጀምሮ ለምግብ የሚሆኑ ቅመማ ቅመሞች አሉ አይደለ? ጫማው፣ ለትምህርት ቤት የሚሆኑ ቦርሳ፣ ደብተር እንደዚህ እያየን ነበረ። ትልቁ ጥቅም ይሄ ነው። ሁሉን ነገር በአንድ ቦታ ማግኘት ይሄ ትልቅ ነገር ነው።
ግን ቅድምም ያናገርናት ሸማች እንዳነሳችው ዋጋ ላይ ትርጉም ያለው ለውጥ መምጣት መቻል አለበት። በተለይ ደግሞ እንደዚህ አይነት ኤግዚቢሽኖች ሲዘጋጁ በአንድ ቦታ ላይ የማግኘት እድል ከመፍጠሩን ባሻገር በተቻለ መጠን ከአምራቹ ቀጥታ ተጠቃሚው ጋር እንዲደርስ መንገዱን ለማሳጠር ነው። መሀል ላይ ያለውን ደላላ ለማሳጠር ታስቦ እስከሆነ ድረስ በተቻለ መጠን ዋጋ ላይ ለሸማቹ የተመጣጠነ ቢሆን።
ቀደም ሲልም በተደጋጋሚ እንዳልነው የበዓል ድባብን የሚያመጡ የአገር ባህል ልብሶች፣ ጌጣጌጦች ምናምን ስናይ ነበረ። ያው ቀደም ሲል አንተም እንደጠቀስከው በሀገራችን ያለው ትንሽ የዋጋ ጭማሪ አለ። እዚህም ያ ነገር ይታያል። ለማንኛውም አዲስ ዓመት ነው። የተለያዩ እቃዎች በኤግዚቢሽን ማዕከል አሉ። መጥቶ መጎብኘት መሸመት የሚችል ሰው ቢመጣ ብዙ ነገር በአንድ ቦታ ያገኛል። እኛ በዚህ እንሰነባበት።
አዎ፣ ዓለም ሸማች መሰናዷችንን ዛሬ በዚህ ኤግዚቢሽን ማዕከል አድርገን አጠቃላይ በተለይ የአዲስ ዓመት መዳረሻ እንደመሆኑ መጠን ምን ነገሮች አሉ የሚለውን ዞር ዞር ብለን ለመቃኘት የሞከርንበት መሰናዶ ነው የተከታተላችሁት። እንግዲህ ቅድም ፍሬ አንቺ እንዳነሳሽው በርካታ በቤት እቃ ደረጃ በርካታ የቤት እቃዎች አሉ፣ አልባሳት አሉ፣ የንጽህና መጠበቂያዎች አሉ፣ በርከት ያሉ እቃዎች አሉ። እዚህ መጥቶ መሸመት መገብየት ይቻላል። አምራቹ እዚህ ያለው አካል ደግሞ በተቻለ መጠን ዋጋ ላይ አሁንም ታሳቢ ሊያደርግ ይገባል አለን። ንጉሱና ፍሬህይወት በላይ ዓለም ሸማችን ወደ እናንተ እያደረስን ቆይታ አደረግን።
ካሜራማኖቻችን ኤልያስና ሲሳይ እንዲሁም የዓለም ሸማች team ና መላው ኤዲተሮቻችን ሳምንት አዲስ ዓመት ከገባ በኋላ ነው የምንገናኘው። መልካም አዲስ ዓመት ይሁንልን።
እናመሰግናለን። መልካም በዓል እንዲሆንላችሁ ተመኝተናል። ጤና ይስጥልኝ። ቻው።